ሰላም የቻናላችን ቤተሰቦች፣ ለቻናላችን አዲስ ከሆኑ ታማኝና ፈጣን መረጃ ለማግኘት subscribe በማድረግ የደውሏን ምልክት በመንካት በያሉበት የዓለም ዳር ሁሉ ታማኝና ፈጣን መረጃ እንዲደርሱ ለማሳወቅ ያክል ነው። ለቻናላችን ቤተሰብ ከሆኑ ቪዲዮን like በማድረግ ይክፈቱ። ቤልጂየማዊ የግብ ጠባቂ ፍጹም ቅጣት በደቂቃዎች ውስጥ ሕይወቱ ማለፉ ተነገረ። የቤልጂየም ሁለተኛ ሊግ በዚህ ሳምንት ያልተጠበቀ ክስተት አስተናግዷል። እነዚህንና ሰፋፊ መረጃዎችን በመረጃዎቻችን ላይ ያካተናል። ከኛ ጋር ይቆዩ። በቅድሚያ ወደ ሀገር ውስጥ መረጃ ስናልፍ የሃይማኖቶች ጉዳይ የቤተ እምነቶችና አባቶችና የምዕመናን ጉዳይ ነው። ፕሬዝዳንት ሳህለወርቅ ዘውዴ። የኢትዮጵያ ፕሬዝዳንት ሳህለወርቅ ዘውዴ በሀገሪቱ የሃይማኖት ጉዳይ የእምነት መሪዎችና የሃይማኖቱ ተከታዮች ጉዳይ ነው ሲሉ ገለጹ። ፕሬዝዳንቷ ይህንን ያሉት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባቶች መካከል ችግር ከተከሰተ በኋላ ሰኞ የካቲት 6 2015 ዓ.ም በይፋ የማህበራዊ ሚዲያ ገጻቸው ላይ ነው ባሰፈሩት መልእክት ይህንን ያሉት። በተጨማሪም ፕሬዝዳንት ሳህለወርቅ ዘውዴ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ አቡነ ማትያስ ጋር እሁድ የካቲት 5 2015 ዓ.ም ተገናኝተው መወያየታቸው ተገልጿል። ባለፉት ሳምንታት በቤተ ክርስቲያኗ አባቶች መካከል በተፈጠረው ልዩነት ምክንያት በተለያዩ የአገሪቱ ክፍሎች ውስጥ ስጋት ነግሶ የነበረ ሲሆን ቤተ ክርስቲያኗም መንግስትም የሚጠበቅበትን አልተወጣም በሚል ወቀሳ ስታሰማ ቆይታለች። በዚህም ሳቢያ በሰዎች ላይ የሕይወትና የአካል ጉዳት መድረሱ የተዘገበ ሲሆን በርካቶችም ለእስር ተዳርገዋል። ዘርና ሃይማኖትን ለፖለቲካ መዋል ቀይ መስመር መተላለፍ ነው ያሉት ፕሬዝዳንቷ የሃይማኖት ጉዳይ የቤተ እምነቶችና አባቶችና ምዕመናን ጉዳይ ነው ሲሉ አስፍረዋል። መንግስት በኦርቶዶክስ ቤተ ክርስቲያን ውስጥ ስለገጠመው ጉዳይ እስካሁን በኮሚኒኬሽን ጉዳዮች ጽሕፈት ቤት በኩል ከሚያወጣው መግለጫ ውጪ ባለስልጣናቱ በኩልም በሚያስተዳድሯቸው የመገናኛ ብዙሃን በኩል ምንም ሳይል ቆይቷል። ለሳምንታት በአገሪቱ ውስጥ አሳሳቢ ጉዳይ ስለሆነ ቀውስ ከ3 ሳምንት በኋላ ፕሬዝዳንት ሳህለወርቅ ዘውዴ በይፋ ሲናገሩ ከጠቅላይ ሚኒስተር ቀጥለው ሁለተኛው ከፍተኛ ባለስልጣን ናቸው። በሌላ መረጃ ወደ ኢራን አቀናን። የኢራኑ ፕሬዝዳንት ለ3 ቀናት ጉብኝት ቻይና ገብተዋል። ጠንካራ የንግድ ግንኙነት ያላቸው ቻይናና ኢራን በዩክሬን ጦርነት ከሩሲያ ጎን ተሰልፏል በሚል የምዕራባውያን ጫና በርትቶባቸዋል። ክቡራን የቻናላችን ቤተሰቦች፣ ለሰዓቱ ያጠናከርናቸው መረጃዎች በዚሁ ተጠናቀቁ። ከሰዓታት በኋላ በአዳዲስ መረጃ እስከምንገናኝ ድረስ ባለንበት የዓለም ዳር ሁሉ ፈጣሪ ቸር ያሰማን።